ዛሬ እጅግ ደስ የሚል ነገር ነው። ናቲና ሙና ሰላም እንዲፈጥሩ አድርጌያለሁ።
ይኸው ተገናኝተናል፣ ታርቀናል።
ዩኬ የመጣሁት በእግሬ walk እያደረኩ።
ምን አይነት ህልም ይዘህ ነበር የወጣኸው? አውሮፓ ስትገባ ያንን ህልም እየኖርከው ነው ወይ?
ውጭ ሀገር ከሄድሽ ሁሉ ነገር አልጋ ባልጋ ነው የሚመስል፣ ግን እዚህ ልክ እንደገባሽ ሌላ መከራ ይጀምራል። ወረቀት አገኛለሁ አላገኘም። ወረቀት ካገኘሽ በኋላ ደግሞ የትኛው ከተማ ሄጄ ልኑር? አብዛኛውን ዩኬ የሚገባ አበሻ ወደ ለንደን ነው move የሚያደርገው። ወደ ለንደን ስትሄጂ ደግሞ ቤት አታገኝም፣ ከባድ ነው።
አሁን ለሚመጣው ስደተኛ ያለው አቀባበል ምን ይመስላል?
ስራዎች in millions አሉ። እነሱ ግን complain የሚያደርጉት like ስራውን እየተወሰደብን ነው፣ ስራችን እየተወሰደብን ነው።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬ አንድ ወጣት ከወደ አውሮፓ ይዤላችሁ መጥቻለሁ። ራሱን ያስተዋውቅልናል። ከዛ በፊት ግን ይሄ ቪዲዮ ሰው ጋር እንዲደርስ like እንድታደርጉት በማለት ጠይቃለሁኝ። እንዲሁም ለቤታችን አዲስ የሆናችሁ subscribe ማድረግን አትርሱ እላለሁ። ናቲ፣ ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
አመሰግናለሁ። ሰሞኑን በቲክቶክ በ social media viral የወጣ ቪዲዮ ነበረ። ትንሽ ለየት ባልተለመደ መልኩ ከአንድ የሬስቶራንት ባለቤት ሙና ከምትባል እህታችን ጋራ interesting የሆነ ነገር ውስጥ ገብታችሁ ነበር እና ብዙ መነጋገሪያም ሆናችሁ ነበር።
ስቶክሆልም ላይ ያለ cuisine አለ፣ ሬስቶራንት አለ። አጋጣሚ በአበሻ ያልተለመደ review ለመስጠት ናቲ ሞክሮ ነበረ።
ምናልባት ይሄንን ነገር ወደፊት አምጥተን እንደው ከቁም ነገሩ አንጻር ብንመለከተው በሚል ነው የተገናኘ ነው። ግን ወደዛ ወደኋላ የምንገባ ይሆናል። ናቲ፣ እስቲ በመጀመሪያ በዚህ መልኩ ነው እና ያወቅኩህ። እኔ ግን እንዴ ይሄ ልጅ ማን ነው ብዬ እንዳልኩት ሁሉ ብዙ ሰው ምናልባት ያ ጥያቄ ሊኖረው ይገባል ብዬ ነው ያሰብኩትና ራስን ብታስተዋውቀን ደስ ይለኛል።
ስሜ ናትናኤል እባላለሁ። በ social media ስሜ ናቲ የሂሩት ልጅ በመባል እታወቃለሁ። ዩኬ የመጣሁት ከ9 ዓመት በፊት አካባቢ ነው። አብዛኛውን እንደ ሀገራችን ወጣት በእግሬ walk እያደረኩ ነው ከሀገር ቤት ጀምሮ ዩኬ ድረስ የገቡት ስልሽ በሱዳን በሊቢያ የሚመጣው መንገድ በሰሃራ በረሃ በሜዲትራኒያን አድርገን እዚህ ተከስተናል።
እስቲ ታዲያ ዩኬን እንዴት አገኘሃት? ከመቼም ስትወጣ አሁንም ራሱ ገና ወጣት ነህ፣ ያኔ ደግሞ more ልጅ ነህ የዛሬ 9 ዓመት እና ምን አይነት ህልም ይዘህ ነበር የወጣኸው? አውሮፓ ስትገባ ያንን ህልም እየኖርከው ነው ወይ? ሌሎችም በጣም ብዙ እንዳንተ አይነት ወጣቶች አሉ ጓደኞችህ የምናያቸው እና የምናየው በጣም የተመቻቹ አውሮፓ እውነትም ሊሰደዱላት የሚገባ ሀገር ናት የሚያስብል አይነት ህይወት ነው የምናየው። ነገር ግን እስቲ ንገረን እስቲ ምን ይመስላል life በአውሮፓ?
ከ9 ዓመት በፊት የነበረውን አስተያየቴን ብነግርሽ ደስ ይለኛል። ከመምጣቴ በፊት Europe ሲገባ especially ከ Europe ወይም ከውጭ ሀገር ኢትዮጵያ ውስጥ የሚገቡ ሰዎች ዲያስፖራዎች like ጭንቅላትሽ ውስጥ የሚስሉብሽ ነገር Europe ወይም ሌላ ውጭ ሀገር ከገነት መለስ ያለ ጽድት ያለ ኑሮ የሚኖርበት፣ አገር ቤት ሲመጡ የሚያሳዩን ጉራ ነው የሚባለው፣ ጉራ ሊሆን ይችላል ምናምን በቃ like ውጭ ሀገር ከሄድሽ ነገሮች ቀላል አልጋ በአልጋ ነው የሚያልፍልሽ፣ የምትበይውን የማታጪ፣ የምትለብሺውን የማታጪ፣ ሁሉ ሞልቶሽ ተርፎሽ በየጊዜው አገር ቤት እየሄድሽ ቤተሰቦችሽን እየረዳሽ የራስሽን ቢዝነስ ከፍተሽ በቃ ሁሉ ነገር አልጋ በአልጋ ነው የሚመስለው። ግን ያን ሁሉ መንገድ አልፈን መተን ልክ እዚህ ስንገባ በቃ like መከራ ያበቃልን ነበር የሚመስለን። እዚህ ልክ እንደገባሽ ሌላ መከራ ይጀምራል። መከራው ምንድን ነው? መጀመሪያ ወረቀት ማግኘት ላይ ነው የምታተኩሪ። ወረቀት አገኛለሁ አላገኘም ነው ብዙ ነገር ታያለሽ። ወረቀት አጥቶ ተስፋ የቆረጠ ሰው አለ። ወረቀት አጥቶ ደግሞ 10 ዓመት ስንት ዓመት አጣ ወረቀት ስትይው 10 ዓመት 5 ዓመት ምናምን ሲሉሽ አንቺ ልክ እንደገባሽ በግማሽ ዓመት በአንድ ዓመት ብር በብር የምትሆኝ ነው የሚመስልሽ። ያንን ነገር ስታይ በቃ ትንሽ ይከብድ ነበረ። በጣም stress ውስጥ የሚገባ ሰው አለ። ወረቀት እስኪያገኝ ድረስ በህይወታቸው stress፣ ያን ሁላ መንገድ ሲመጡ stress የሌለባቸው ሰዎች ከፍተኛ የሆነ stress ውስጥ ወረቀት ለማግኘት ብቻ stress ውስጥ ትገቢያለሽ። ወረቀት ካገኘሽ በኋላ ደግሞ የትኛው ከተማ ሄጄ ልኑር? ብዙ ጊዜ አበሻ አበሻ ነው የሚከተለው እና አብዛኛውን ዩኬ የሚገባ አበሻ ወደ ለንደን ነው move የሚያደርገው። ምክንያቱም ብዙ አይነት የስራ opportunity አለ ተብሎ ስለሚታሰብ በቀላሉ ወደዛ move ያደርጋሉ። ወደ ለንደን ስትሄጂ ደግሞ ቤት አታገኝም፣ ከባድ ነው። Private ቤት ተከራይተሽ ለመኖር ትንሽ ውድ ነው እና እንደዚህ የሀበሻ ቤት ሁለት መኝታ ቤት ያላቸው አንዱ መኝታ ቤት share ያደርጉልሽ ይችላሉ። የሌላ ዜጋም አንዱ መኝታ ቤት share እየተደረገ ምናምን ነው የሚኖረው እና life በጣም ከባድ ነው ለንደን ላይ። ስለዚህ ያው ባለንበት ከተማ እኔ የተመደብኩት ስኮትላንድ ውስጥ ነበረ። የ UK part ነው ስኮትላንድ። ከገባው ጊዜ ጀምሮ ልክ ወረቀትም እግዚአብሔር አሳክቶልኛል። ግን በገባው በ3 ወሩ አንተ እንዴ ዜጋችን ነበር፣ የት ነበርክ ምናምን ተብዬ ነው የተሰጠኝ እንደዚህ እና ወረቀት ሰጠኝ። ከዛ በኋላ በቃ ትምህርት ጀመርኩኝ። ትምህርት ያው እንግሊዝኛ ቋንቋ ነው መጀመሪያ የምትማሪው። እንግሊዝኛ ቋንቋ ተማርኩኝ ለአመት። ከዛ በኋላ sport and fitness ነበር የምማረው ለ3 ዓመታት ተምሬ፣ ግን በቃ ይሄ ነገር አይሆንም ብዬ በሌላ ስራ እየተሰማራው ነው። ምክንያቱም ስጨርሰው ትምህርቱን personal trainer ነበር የምሆነው፣ ጎሌም እሱ ነበረ። ግን ኢንዱስትሪውን ሳየው በ personal trainer ዙሪያ I think personal trainer ከሚፈልጉ ሰዎች personal trainer የሆነ ሰው ይበዛል። በጣም በሽ ነው በጣም። እና እሱን ሁሉ አልፈሽ ህይወትሽን ለማሸነፍ በጣም ከባድ ስለሆነ አሁን በሌላ ስራ ላይ ነው ያለሁት።
እንዴት ነው አሁን ያኔ ስትመጣ ያለው አቀባበል እና አሁን ለሚመጣው ስደተኛ ያለው አቀባበል ምን ይመስላል? ለምን ይሄንን ፕሮግራም የሚሰሙ ወጣቶች ኢትዮጵያ ውስጥም አሉና በአሁን ሰዓት ራሳችሁ ወጥታችሁ ራሳችሁ ጥሩ ኑሮ እየኖራችሁ ይሉናል። ግን reality ው መጥተው ሲያዩት ደግሞ እኛኑ ነው የሚወቅሱት። እና ምን ይመስላል በእናንተስ አሁን ያለው ሁኔታ?
እኔ በነገራችን ላይ እረዳቸዋለሁ። እነሱ እንኳን ያደጉት ሀገራቶች፣ እኛ እንኳን እኛ ሀገር ራሱ ሌላ ዜጋ መጥቶ citizen ሰተሽው ምናምን የሚኖርበት opportunity የለም። እነሱን እረዳቸዋለሁ። ይህ ሀገራችን ነው። ስደተኛው ማቆሚያ የለውም። ሀገራችን እየተበላ ነው፣ እኛ እየጠፋን ነው አይነት ነገር ነው የሚያስቡት ነው። በዚህ አመጣጣቸው ወደፊት እነሱ ወደፊቱን አስበው ነው ዛሬ ላይ የሚታገሉት። ገብቶሻል? ግን እንደዛም ሆኖ የሆነ በቃ like ሰው ሰው የሚሸቱ ናቸው። በእውነት ሰብአዊነት በጣም የሚሰማቸው፣ በቃ አትምጡብን፣ እንመልሳችኋለን ምን እየተባለ የምር በቃ like እንደ ሰው ልጅ ተንከባክበውሽ እንደ ሰው ልጅ። ያው ወረቀት ሊከብድ ይችላል። ዋናው ነገር የስደተኛ ወረቀት ተሰጥቶት ህይወቱን መምራት ሲጀምር ነው፣ ወጥቶ መግባት ሲጀምር ነገሮችን ለራሱ በቃ የሆነ ቅልል ብሎ የሚታየው። ግን እነሱ እኔ እረዳቸዋለሁ። ስደተኛ በበዛ ቁጥር ያው ነገሩ የሚመጣው አንድ ሀገር ነው ያላቸው። እሱንም ብዙ ስደተኛ በመጣ ቁጥር እኛ take over እየተደረግን ነው። ስራችን በፊት በቀላሉ ስራ እናገኝ ነበር ነው። አሁን ስራችን እንዳለ ተወሰደብን። ግን የሚገርመኝ ነገር ደግሞ በአንድ በኩል online Indeed ምናምን የሚባሉ website ኦች አሉ እና I don't know እናንተ ጋር ካለ የስራ website ኦች still ስራዎች in millions አሉ። እነሱ ግን complain የሚያደርጉት like ስራውን እየተወሰደብን ነው፣ ስራችን እየተወሰደብን ነው፣ ስራ የለንም፣ ቢዝነሳችን እየተወሰደብን ነው ምናምን ነው። እና intention ኣቸው ይገባኛል ነው፣ ነገሩ እንዳለ ወደ ስደተኛ እየሄደብን ነው፣ ብዙ ብር invest እያደረግን ነው። ያ invest የተደረገው ብር ለእኛ በ benefit መልክ ቢሰጠን ህይወታችንን ይቀይራል ምናምን ነው። ግን still እኔ UK ን እንደ ሌላ እንደ ስደተኛ ጥላቻ ያለባቸው ሀገራት እንደሚባሉት ሀገራቶች አልመድባትም። በጣም ሰብአዊነት የሚሰማቸው ህዝብ ናቸው። ለስደተኛም ጥሩ ድጋፍ ይሰጣሉ። ግን border ኡን መዝጋት ይፈልጋሉ። At the end of the day enough is enough የሚሉት ነገር አለ። Border ኡን ይዘጋሉ። የገባው ገብቷል፣ ህይወቱን እየመራ ነው። እንግዲህ አብዛኛው ስደተኛ እዚህ ሀገር ደስተኛ ነው ብዬ አስባለሁ።
መልካም፣ እንግዲህ ሰሞኑን አነጋጋሪ ሆነክ ነበረ ቲክቶክ ላይ። ብዙ ጊዜ የምታነሳቸው ነገሮች አሉ፣ fun የምትሰራበት ነገር ነው እና እስቲ እንዴት ነው ወደ ቲክቶክስ እንዴት ነው የመጣኸው?
ወደ ቲክቶክ የመጣሁት አሁን እንግዲህ ይህን ቪዲዮ የሚያዩ ሰዎች እታች ሄደው የመጀመሪያ ቪዲዮን ሊያዩ ይችላሉ። I don't think ያለ አይመስለኝም። ብቻ ግን ከፍቅረኛዬ ጋር ነው ቪዲዮ የሰራሁት እና ፍቅረኛዬ ከኋላ ተደብቃ አይኗ ብቻ ነው የሚታየው እና የሆነ ሙዚቃ ነበረ ያለ ተቀናቃኝ ያለ ፉክክር ምናምን የሚል ዘፈን እና እኔ lip sync ኡን የምሰራው፣ እሷ ከኋላ ተደብቃ አይኗ ብቻ ነው የሚታየው እና post ኩት። እሱን ቪዲዮ ገብቼ አላቅም። Notification ኑ off ነው። ምንም ነገር የማውቀው ታሪክ የለም። እሱን ቪዲዮ ሰርተናል፣ ለቅቄዋለሁ። አሁን ከስንት ጊዜ በኋላ የሆነ ቀን ማታ ላይ ዝም ብዬ ቲክቶክ ስገባ ቀይ በቀይ ሆኗል። Like notification ኑ message በዚህ ጋር ምናምን comment like በዚህ ምናምን እንዴ ብዬ አየዋለሁ። አንድ ቪዲዮ ነው የ post ኩት። ማንንም follow አላረግም። 6,000 follower አለኝ። 30 ምናምን ሺህ like አለው።
ብዙ view አለው፣ አላስታውስም፣ like 600,000 700,000 ይመስለኛል view፣ like ከሚሊዮን በታች ነው። እና እንዴ ብዬ ዝም ብዬ scroll scroll እያደረኩኝ ሳይ ጀርመን የሚኖሩ ልጆች አሉ። አሁን በጣም friend ነን። ብሩክ የሚባል ልጅ፣ ብሩክ ቅዱስ የሚባሉ ልጆች አንድ ላይ live ገብተዋል። ቲክቶክ ላይ live እያወሩ ዝም ብዬ ኮመትኩ። ዘፈን የሚችል ሰው ይግባ ምናምን አሉ። ከዛ እነሱም ማንንም follow አያደርጉም። የብሩክ account ነበር። ከዛ እኔ እችላለሁ አልኩ። የኮሮና time ነው። እንደዚህ guest ምናምን የለም ነበር የዛኔ፣ አይሰራም። አንቺም live ትገቢያለሽ፣ እሱም live ይገባል። Friend ከሆንሽ link ትደራረጊና ጎን ለጎን አሁን game እንደሚጫወቱት ማለት ነው። ከዛ follow አረጋለሁ፣ follow አድርገኝና ከዛ በራስ live ግባ እኔ ልክልሃለሁ አለኝ። ከዛ live ላከልኝ። አወራን፣ ተጫወትን፣ ተሳሳቅን፣ still ጓደኛ ሆነን ቀጠልን። እነሱ በጣም ቪዲዮ ይሰሩ ነበረ። Editing ኣቸው ምናምን በጣም ያምር ነበር። Still በጣም ጎበዝ ነው ልጁ። ብሩክ ክሮስ ይባላል። Editing በጣም ይችል ነበር እና በቃ ከእነሱ እያየው ወደ ቲክታኩ መጣው። At that time live በጣም ከፍተኛ viewer ነበረኝ። Gamer ነበርኩኝ። ዮኒ ማኛውን welcome ብዬ ተቀብዬው game አስለምጄው በቃኝ አልቻልኩም ብሎ በየቀኑ እየመጣ እየቀጠቀጥኩት ያልቀጣሁት ቅጣት የለም። በቃኝ ከአንተ ጋር አልጫወትም ብሎ ሄዶ still ተጫውተን አናውቅም። እኔም አቆምኩት በትምህርት ምክንያት።
Wow, so ዮኒ ማኛ አዲስ ነበረ ለቲክቶክ?
አዲስ ነበረ። Game አያውቅም፣ ምን አያውቅም። ከኔ ጋር ነው የመጀመሪያውን live ገብቶ game የተጫወተው።
በጣም ይገርማል። አሁን ደግሞ ዳኛ ሆኖ አንተና ሙናን ሲያስማማችሁም ተመልክቻለሁ።
ዛሬ እጅግ ደስ የሚል ነገር ነው። ናቲና ሙና ሰላም እንዲፈጥሩ አድርጌያለሁ።
ይኸው ተገናኝተናል፣ ታርቀናል። እንግዲህ
እስቲ ምን ነበረ የተከሰተው? ይሄኛው አነጋጋሪ የነበረው ቪዲዮ አንተ የምትኖረው እንደነገርከን ከዛ ከተማ ወጣ ብሎ ነው እና ምን እስቲ ከመጀመሪያው ንገረን። ታውቀው ነበር ሬስቶራንቱን? እንዴት ነበር የሄድከው?
ሁኔታውን ወደኋላ ሳስበው በጣም ያስቀኛል። በጣም ስቀው ባላሰብኩት መንገድ ነገሩ በጣም ሄዶ viral ላይ መውጣቱና መነጋገሪያ መሆኑ በቃ በጣም ነው የሚያስቀኝ። አዎ፣ የዮኒ ቤት አሁን ልደታ ምድብ ችሎት ይባላል። ብዙ ሰው እየመጣ እየታረቀ የሚሄድበት ነው። እና ነገሩ እንዴት መሰለሽ፣ እኔ ኤድንብራ ሄድኩኝ። ኤድንብራ Castle ይባላል። በጣም famous ነው ያ castle። እኔ ከምኖርበት 30 45 ደቂቃ ነው የሚርቀው፣ እንዳነዳድሽ ነው። እና ከቤተሰቦቼ ጋር ሄድን እዛና ምግብ አዘዝን እና ምግቡ መጣልን እና የመጣው ምግብ ብዙ ሳንበላው መለስን ስላልተመቸን ስለነበረ። ከዛ እዛ እንንገራቸው አንንገራቸው ተወያየንና አይ በቃ ይቅር ምናምን ተባብለን ከፍለን ምናምን ወጣን። ከዛ እቤት ከመጣሁ በኋላ ግን ይሄ ነገር እንደዚህ እንደዚህ ቪዲዮ ከሰራው ይሻሻላል ምናምን ብዬ አሰብኩኝና እንደዚህ እንደዚህ ሬስቶራንት ሄጄ ነበረ እና ምግቡን review እንዳደረግላችሁ የምፈልገው ከሆነ review ብላችሁ ጻፉ፣ review አደርግላችኋለሁ አልኩኝ። ከዛ review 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 ብሎ ተጻፈ። ከዛ ምግቡን ያነስ picture አንስቼ ነበር። Like እኔ ብዙ ጊዜ like Snapchat እንደሚወዱ ሰዎች ምግብ አላነሳም ፎቶ እና የመለስነውን ፎቶ ነበር ያነሳሁት፣ የተነካካ ምግቡ ማለት ነው already። እና እሱን ፎቶ አድርጌ እያንዳንዱን ዙሪያውን እየዞርኩ ልክ እንደ ማህበራዊ ነገር ነው። ይሄ እንዲህ ነበር፣ ይሄ እንዲህ ነበር፣ ይሄ እንዲህ ነበር፣ ይሄ እንዲህ ነበር፣ ይሄ ቢሻሻል እና ደግሞ positive ነገሩ ነው። ቤቱ በጣም ያምራል፣ ውበቱ በጣም ሳላደንቅ አላልፍም። መስተንግዶ በጣም ምርጥ ነው። ይሄ ነገር ቢስተካከልና ተመልሰን መተን ደግሞ try ብንሞክረው ጥሩ ነው ምናምን ብዬ ሰራው ቪዲዮ። ከዛ እኔ expect አረግ የነበረው ናቲ አንተ መሆንንም አላወቅኩም ነበረ። Like ኮፍያ አድርጌ ነው የሄድኩት። አንዳንድ ጊዜ ትንሽ የሚያውቅሽ ሰው ካለ ምናምን በነፃነት ለመፍታታት ራስን ደበቅ ታደርጊያለሽ እና ራሴን ኮፍያ እዚህ ድረስ አድርጌ ነው የሄድኩት እንዳልታወቅ ማለት ነው። እና የጠበቅኩት እሷም ባለቤቷም TikToker ስለሆነች ትልቅ account ስላላት ናቲ መተህ ነበር አይደል? አዎ፣ እንግዲህ እስኪ ደጋሚና እና አስተያየት ስጥ፣ ምናልባት የዛን ቀን ሼፎቹ ትንሽ አላስተካከሉት ይሆናል ምናምን የሚል ነገር ነው የምጠብቀው። ከዛ በጣም ኃይለኛ ትኩሳት የሆነ ቪዲዮ ተለቀቀ ማለት ነው። ግማሹ review እኮ ማድረግ ህጋዊ መብት አለው ወይም ማንኛውም ሰው እኮ review ያደርጋል፣ እንደ የትኛውም ሬስቶራንት እኮ review ብዙ ቪዲዮዎች እኮ አሉ። Even ቲክቶክ ላይ ገብታችሁ Ethiopian food review፣ ዩቲዩብ ላይ ገብታችሁ Ethiopian food review ብትሉ እኮ እንዲሁም ሌሎች ሀገሮች ናቸው የኛን ምግብ review የሚሰሩበት ምናምን ብለው ይከራከራሉ አብዛኞቹ። አብዛኞቹ ደግሞ እየመጡ ይሄ መቀኛ ስለሆነ ነው፣ የሀበሻ ቢዝነስ ሊያበላሽ ነው፣ ሰው እንዳይሄድላት ምናምን ነገር እያሉ ሰው ለሁለት ተከፍሎ መጨቃጨቅ ጀመረ። እኔ like ከዚህ በፊት ይህን በሚያክል ደረጃ issue ሆኜ አላውቅም እና scroll ሳደርግ live ተከፍቶ እቀጠቅጣለሁ። ግማሹ ግማሹ እዛ ይቀጠቅጣል፣ ግማሹ ተከፈለ group ማለት ነው። ግማሹ ጥሩ ነገር ያወራል ምናምን። ከዛ በጣም የከረረ ሲመጣ እኔና ባለቤቷ ትንሽ መበሻሸቅ ጀመርን እና እንበሻሸቅ ራሱ ሰው በጣም fun ማድረግ ጀመረ። ግን ጉዳዩ serious ሄደ፣ በጣም serious። Like ባለቤቷ like personal ነበረ የተወሰደብኝ personal። ከዛ በኋላ live ባለቤቷ live ገብታ እያወራች ስለ ጉዳዩ በጣም እያወራች ምናምን ስትሄድ ዮኒ ማኛ በመሀል ገባና ናቲ ጓደኛዬ ነው አውቀዋለሁ፣ ሆን ብሎ አንቺን attack ለማድረግ ወይም business destroy ለማድረግ ይሰራል ብዬ አላምንም። እኔ ራሴ አናግረዋለሁ፣ አመጣዋለሁ፣ ትስማማላችሁ ይላል ማለት ነው። ከዛ ሲል እኔ ጋር የስልክ ማት መደወል ጀመረ። ዮኒ በቃ ሰላም ላወርድ እያለ ነው ናቲ፣ በቃ ምን ይጠቅም፣ በቃ እንደውም ፍታ ማለት ጀመሩ። በቃ ፍታ፣ like ነገሩ በሌላ መንገድ የተተረጎመብህ ስለሆነ መፍታት ይሻላል ምናምን ተባሉ። ከዛ ልገባ ስል block ተደርጌያለሁ እዛ ቤት። እስከ ዛሬ follow ደረግ ነበረ፣ block ተደርጌያለሁ። በምን ልግባ? ሁለተኛ backup account አለኝ ወደ 11 ሺህ ነው 10 ሺህ። ከዛ ገባው። እኔ ገባሁት እንደውም to be honest እንትኔን ላወራ ነበር፣ like እኔ ሆን ብዬ እንዳልሆነ የሰራሁት በሌላ ነገር እንደተወሰደብኝ ምናምን ላወራ ነበር። ግን በገባው time ዮኒ እሺ ሀሳብን ገለጻ ላይ ገለጽኩ። ግን ይህን ሁሉ እኮ በቪዲዮ ገልጸከዋል። አሁን መስማማቱ ነው። አበሻ ስለሆኑ የሀገራችን ሰዎች ደሞቻችን ስለሆኑ እንዲህ በአደባባይ እንደዚህ ከማስጣት no matter what መጥፎ ነገርም ሆነ ጥሩ ነገርም በውስጥ ተኬዶ ቢነገራቸው አሪፍ ነው ምናምን አለኝ። እኔም በዛ ተስማማው። ምክንያቱም ባለቤትየው ወይ ባለቤቷ ትቆጣም አትቆጣም ፊት ለፊት ተናግረሽ ከዛ በኋላ የሚሰጥሽ መልስ መጥፎ ከሆነ ወተሽ እንዲህ መናገሩ ትንሽ አግባብነት ይኖረዋል። ግን ሳልናገር ሄጄ ሳላብራራላቸው የእነሱን መልስ ሳላቅ እዚህ ጋር ማስጣቴ ልክ እንደ ኢትዮጵያዊነቴ ብዙ ነገር suffer አድርጎ እንደ ቢዝነስ ብዙ ነገር suffer አድርገሽ ነው ቢዝነስ የምትከፍችው እና ያየ አበሻ የኔን feedback የኔን sorry የኔን review አይቶ ላይሄድ ይችላል በሚል በቃ sorry በል ችግር የለውም ተባልኩ። ገብቼ ልደታ ፍርድ ቤት ይቅርታ ስል appreciate አድርጎኝ መዶሻውን መጥቶ ምናምን ቪዲዮ ሰርቶልን ታርቀዋል ተብሎ፣ እኔ ደግሞ እርቅ እንደዚህ አይደለም፣ በባህላችን እርቅ ይቅርታ ይቅርታ ተባብሎ ብቻ መቅረት ሳይሆን በአካል ተኪዶ ያለውን ነገር ግንባር ለግንባር ይቅር መባባል ጥሩ ነው ብዬ፣ ባለቤቷ በጣም ባንዲራ ኢትዮጵያ ባንዲራ በጣም ነው የምትወደው። የምትወደውን ባንዲራ ከቤቴ ላይ ነቅዬ ይዤላት ሄጄ ባንዲራ አልብሻ ታርቀን ነገሩን ፈተነው። እሷም ሙያዬ ይሄ ነው ብላ ምግቧቸውን ሰርታ ከጓደኞቼ ጋር አብልታን አጠጥታን በሰላም ፈታን።
ይኸው ተገናኝተናል፣ ታርቀናል። እንግዲህ
አንተ ግን ከዚህ ምን ተማርክ? ሀሳብህን አስቀየሩ? ከዚህ በኋላ የትም ቦታ ስትሄድ ምንድን ነው የምታደርገው?
የሚገርምሽ ነገር የሀበሻ ሬስቶራንት ከዛ በኋላ ሲሄድ እንደውም በእናትህ ስራልን እያሉ ያስጨነቁ፣ በእናትህ ስራልን፣ review አድርግልን፣ review አድርገን ምናምን። እኔ ደግሞ honest review ነው የማደርገው። ስመጣ ራሴን ቀይሬ ልመጣ እችላለሁ። Or ደግሞ በ takeaway አዝዤው በር ላይ live ልሰራው እችላለሁ። ስላቸው ተስማምተዋል። እንግዲህ I don't know ተስማምተዋል። ግን አውጥቼ አላሰጣቸውም እንዳሁኑ ድጋሜ ሌላ ጥፋት አላጠፋም፣ ግን እነግራቸዋለሁ። አሁን እኔ ሄጄ እየበላው የሆነ ምግብ ቤት ገብቼ ሬስቶራንት ካልተመቸኝ ጥሩ ካልሆነ በእርግጠኝነት እርግጠኛ ሆኜ የምነግርሽ ነገር ዝም ብዬ አልወጣም ወይ ከፍዬ በሺ ምናምን አልሄድም፣ እነግራቸዋለሁ። ምክንያቱም ነገ መመለስ እፈልጋለሁ እኔ ራሴ። ሌሎች ሰዎችም ተደስተው ጥሟቸው ቢበሉ በእርግጠኝነት እነሱ ቢዝነስ ከሆነ የያዙት ሰውን ማስደሰት ነው። ስለዚህ እናገራለሁ፣ ትክክለኛ የሆነ comment ሰጣቸዋለሁ። ቀጥሎ ሲሄድ ነገሩ worse ከሆነ or ደግሞ ጥሩ ካልሆነ እርግጠኛ ሆኜ የምነግራቸው ነገር መጥቼ social media ላይ ቁጭ አደርጋላቸዋለሁ።
እንደው ለሌሎችስ የአበሻ ቢዝነሶች positive ብለህ የምትሰጠው feedback ምን ይመስላል? ለምን comment መስጠት ቢዝነሶቻችንን ያሳድጋል ብዬ ነው የማምነው። ግን አንተ እንዴት ነው የምታየው? እንዴት ይቀበሉት ብለህ ታስባለህ?
በሀበሻ ቢዝነስ ላይ በጣም ማሻሻል የሚገባቸው ነገሮች አንዳንድ ሬስቶራንት ባለቤቶችን የታዘብኳቸው ልክ ሲያልፉ okay መረጣችሁ ይሉሻል፣ like menu ላይ ማለት ነው። አዎ መርጠናል። በቃ ለምሳሌ አንድ ጥብስ፣ አንድ ቅቅል እና ሁለት ኮካ ወይ እባክሽ ባለቤቶች ስትያቸው እሺ እሺ መታ ትታዛቸዋለች ብለሽ ድጋሚ the same thing ለአስተናጋጇ ትናገሪያለሽ ነው። ነጮች ጋር ስትሄጂ ባለቤትም ይሁን ማኔጀርም ይሁን ዞር ሲል የሆነ ነገር ካዘዝሽው ሄዶ ምግቡን አዞ በአስተናጋጅ ይልክልሽ ይችላል እንጂ ድጋሚ አስተናጋጇን አይልክልሽም ነው። Like ትንሽ ኮፍስ ያሉ ሰዎች አሉ መሰለኝ ባለቤት ስለሆኑ ተስተናጋጆችን ማናገር የማይፈልጉ ምናምን። እና like እንደውም customer ን የሚገዛው የባለቤቱ ትህትና ነው አይደል? ግቡ፣ ቁጭ በሉ፣ ምን ይምጣ፣ ምን ይጨመር ምናምን ነው። እንደዚህ አይነት customer treatment ኣቸውን ቢያስተካክሉ አሪፍ ነው እላለሁ። እኔ አሁን ከሙና በጣም ሌሎቹ ሊማሩ ይችላል ብዬ የማስበው ስለታረኩኝ በቲክታክ ቋንቋ አሽቃበጠ ይባላል እና እያሽቃበጥኩ አይደለም፣ አሽቂ አይደለሁም፣ ግን reality ውን ስናገር ብዙ ኢትዮጵያ ሬስቶራንቶች ሄጃለሁ UK ውስጥ በየከተማው እና like ሙና ጋር ስትገቢ መጀመሪያ አቀባበሉ ነው ሰው ልጅ የሆነ በቃ open ውስጡን የሚያደርገው፣ በቃ ደስ ብሎሽ የምትገቢው። እና ሙና ጋር መቶ በብዛት like እንዳየዋት እኔም ገብቻለሁ። ከኔም በኋላም የገቡን ሰዎች ራሷን የምትቀበለው አስተናጋጅ እያለ ራሷ ነች የምትቀበላቸው። በስርዓት በር ላይ ትቀበላቸዋለች። Booking አለባችሁ ወይ የላችሁም ወይ? Okay ተቀመጡ እዚህ ጋር ምናምን ወንበር ስባ የምታስቀምጣቸው እሷ ነች። ግን ሌላ ሬስቶራንት ላይ ይሄ ነገር የለም። I think አበሻውም ትንሽ መማር አለበት መሰለኝ። በብዛት ነጭ ሬስቶራንት ስንሄድ ወይ የሌላ ሀገር ሬስቶራንት ስንሄድ በር ላይ መቆም አለብሽ። ከቆምሽ በኋላ ነው ወንበር ለስንት ሰው ፈልጋችሁ ነው፣ ለሶስት ሰው ለአራት ሰው ይወስዱሽና ቦታ ይሰጡሻል። በእኛ በአበሻ ግን ተቀባይ ስለሌለ ይመስለኛል። ግን ተቀባይ ስለሌለ ሁሉም ዝም ብሎ ነው walk አድርጎ የሚገባው። ክፍት ቦታ ካለ ሽንት ቤት አዘሽ ምግብ ራሱ እጅሽን ልታጠቢ ስትሄጂ እኮ ስትመለሽ ሰው ተቀምጦበት ሊሆን ይችላል ነው። እና አቀባበል በጣም በጣም ወሳኝነት አለው እና መጀመሪያ ቢቀበሉን ጥሩ ነው። ሁለተኛ ነገር ደግሞ አንድ ነገር ካዘዝሽ በኋላ አያዩሽም። ሙና ትዞራለች አይኗ እዚህ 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 እዚህ። እኔ አሁን ለሙና እያሽቃበጥኩ አይደለም፣ የተናገርኩ ነው። ቤቷም ጠባብ ስለሆነች ይመስለኛል። I don't know ግን
Positive part ኡ ነው እየተናገርክ ያለኸው።
Exactly። በቃ like እጅሽን እንዲህ ማለት ነው የሚጠበቅብሽ። ያው እንደምታውቂው ኢትዮጵያ እንዲህ ይባላል፣ እንዲህ ምናምን ይባላል፣ እዚህ ሀገር አይባልም። ስትተያይ ነው like አይን ላይን ስትተያይ እጅሽን ስትይ ይመጣሉ። እና ሌሎቹ ጋር ያየሁት ከታዘዙሽ በኋላ ብዙ ጊዜ ማንም check አያደርግሽ። ሲያልፉ ሰው ሲታዘዙ ምናምን ይቅርታ ብለሽ ካልጠራሻቸው በስተቀር check አያደርጉሽም። Or ራስሽ ሄደሽ ካላዘዝሽ በስተቀር። አንዳንድ ሰዎች ደግሞ rude ይሆናሉ። Like ያስለምዷቸዋል hey ምናምን ነገሮች ይለምዱና አንቺ ደግሞ መጮህ አትችይም። Especially ነጭ የሚበዛበት ቦታ ላይ በምትኖሪበት ጊዜ ባህሪሽ፣ እውነቴን ነው የምልሽ፣ እየተቀየረ ነው የሚመጣው። Like ከሌላ አበሻ ከሚበዛበት community አካባቢ አበሻ የማይበዛበት community ጋር በምትኖሪ time ነገሮችሽ እንዳለ ከአበሻ ጋር ትንሽ ይለያዩብሻል እና እዚህ ጋር የለመድሽውን ነገር እዚህ ጋር ላታገኚው ትችያለሽ እና customer service ኣቸው ትንሽ ቢሻሻል ብዬ እመክራለሁ። ሁለተኛ ነገር no matter what በተቻለ መጠን የጤፍ እንጀራ ቢያበሉን። ችግራችን የጤፍ እንጀራ አለመብላታችን ነው። የምሬ ነው። የጤፍ እንጀራ ካገኘሽ እኔ ችግር የለውም። በርበሬ ከራሴ ከቤቴ ይዤ ሄጄ እንጀራ በርበሬ እበላለሁ። Like ከቤቴ ዋና አበሻ ሬስቶራንት ብዬ የምሄድበት ምክንያት የጤፍ እንጀራ ለመብላት ነው። እና ያው ለንደን አካባቢ፣ በርሚንጋም አካባቢ flight በየጊዜው ያለበት አካባቢ አለ የጤፍ እንጀራ። ግን ወጣ ስትይ ትናንሽ ከተሞች በምትሄጂ time እንጀራቸው ጤፍ ስላልሆነ ትንሽ 3 ቀን ምናምን ሊፈጅብሽ ይችላል ሆድሽ digest ለማድረግ ሆዴ ለማለት ነው። ግን ያው እሱን ቢያስተካክሉ ብዬ አስባለሁ።
መስተንግዶም እኛም ራሳችን ችግር አለብን ብዬ አስባለሁ። ያንተን አስተያየት እሰማለሁ። ነጮች ቤት ስንሄድ የምናሳየው ባህሪና አበሻ ቤት ስንሄድ እኛ ራሳችን የምናሳየው ባህሪ አንድ አይደለም። ብዙ ጊዜ የምናደርጋቸው ነገሮች even ከ washroom አጠቃቀማችን ቸልተኝነት ብዙ ማለት ይሄ ቤት ውስጥ የምናደርገው comfort ከመሰማት ሊሆን ይችላል እና መቼም እነሱም ብቻ ቢዝነስ ያላቸውን ብቻ ሳይሆን እኛም የምናስተካክለው ነገር ይኖራል ብዬ አምናለሁ። አንተ ምን ትላለህ?
Exactly። እኔ አንድ ልጅ አውቃለሁ፣ እንዲሁም ሬስቶራንት የነበረው ልጅ ስለ customer ኦቹ በደንብ ነበር የሚያወራው። Customer ኦቹ በጣም አስተናጋጆቹ disrespect ያደርጓቸዋል ምናምን ነው። እንደ ሀገር ቤት ነው በቃ ኢትዮጵያ ሬስቶራንት ሲመጡ የሚያስቡት ሁሉን ነገር እነሱ መጡ እንጂ እዚህ ሀገር mentality ያቸው እዛ እንዳለ በቃ ሁሉም ሴት ላይ ማድረግ የሚችሉ አይነት ነገር ነው የሚሰማቸው። እና አስተናጋጆቹ ራሱ ደስተኛ ሆነው አያስተናግዱ። ምግቡን ካቀረቡ በኋላ ድራሻቸውን ማጥፋት የሚፈልጉት፣ በቃ ሌላ ነገሮች እንዳይከተሉ ማለት ነው። እና ተስተናጋጁ ልክ ሌላ ቦታ ሄዶ እግሩን ሰቅሎ፣ by the way ከፍለሽ እስከተዝናናሽ ድረስ በጣም freedom ተሰምቶሽ ለቀቅ ብለሽ ሁሉ ነገር በትህትና ስታደርጊው አንቺም የሚሰማሽ ስሜት ይለያያል። ግዴታ ስለምከፍል ይህንን ምናምን ብለሽ እነሱ ላይ ማስጨነቅ አያስፈልግም።
መልካም። አይ እንደው በዚህ አጋጣሚ ያወቅንህ እንጂ በቅርቡ እንደምናውቅህ ጥርጥር የለኝም ነበረ። ገና ወደ ቲክቶክ ላይ በአጋጣሚ ስትገባ ዘፈን የሚችል ብለው ሲሉ መዝፈን እኔ እችላለሁ አልኳቸው ብለህ ነበር። እንዴት ነው፣ ዘፋኝ የመሆን ህልም አለ፣ እቅድ አለ? እሱን ብትነግረን።
አዎ፣ እኔ በተፈጥሮ ድምፃዊ አይደለሁም፣ ዘፋኝ አይደለሁም። ግን እንደ ማንኛውም TikToker የ TikToker ነትን ግዴታዬን ለመወጣት ዘፈን ሰርቼ ጨርሻለሁ። የዛን ጊዜ የገባው time ልዘፍን የገባው ልጅ like እንዴት ነው የሰፈር ልጅሽን ስታገኝ የሚሰማሽ ስሜት፣ እንዴ እዛ ሰፈር ወይም ብቻ ጨዋታ ነው ያ የከተማ ልጅ ስትገናኝ ምናምን ነው። ጨዋታችን ስለ ዘፈኑ ቀርቶ ሌላ ጨዋታ ተጫውተን ነው የተለያየ ነው። አሁን ግን ዘፈን እንድዘፍን ያነሳሳኝ ምክንያት የልቤን የሚነግርልኝ ዘፋኝ አጣው። አንደኛው የልቤን የሚነግርልኝ ዘፋኝ አጣው። በቃ ሀሳቤን እንዲህ ግልጽ የሚያደርግልኝ ሀሳብ ዘፋኝ አጣውና እኔ እንጃ ዘፈኑን ያዳመጠው ሰው፣ እኔ ታዋቂ ዘፋኞችም ወደውታል። ገና አገር ቤት ሄጄ ነው የሰራሁት፣ አዲስ አበባ ነው የሰራሁት፣ ወደውታል። የሚስተካከል ነገር አስተካክል ያሉኝ ነገሮች አሉ። ግን ያው እኔ የተቻለኝን ሁሉ አስተካክዬ ጨርሻለሁ። አሁን ልለቀው በራሴ YouTube channel ለመልቀቅ እንደውም YouTube create አድርጌያለሁ። Next week ገብቼ live ላይ በደንብ announce አደርገዋለሁ።
እኛም ለማየት እንግዲህ እንጠብቃለን እስከምትለቀው ድረስ። ያው በቲክቶክም ይለቀቃል። ቲክቶኩንም follow አድርጉት፣ እንዲሁም ዩቱብ ቻናሉንም follow አድርጉት ለማለት እፈልጋለሁ። ናቲ፣ I hope በሌላ ጊዜ ምናልባት ሀሳብን ከቀየርክ ስደት በራሱ ምን ይመስላል፣ ጉዞ ምን ይመስል ነበረ የሚለውንም ብትነግረን። ጓደኞች አሏችሁ፣ አሁን በጣም ቲክቶክ ላይ ትታወቃላችሁ። UK ውስጥ group አንድ ላይ ሆናችሁ የተለያየ ደስ የሚል የሀገራዊ ሙዚቃ አንዳንድ ዝግጅቶች ሲኖሩ የምታቀርቡት ነገር አለ። እንግዲህ ዘፈንህንም ጥሩ አድርገው እንደሚያስተዋውቁልህ ምንም ጥርጥር የለኝም። በቅርቡ የምናየው ይሆናል። መልካም እድል እመኝልሃለሁ። ለዛም እንግዲህ ለማዳመጥ ጓጉተናል። ናቲ ስለመጣህ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ዞር ዞር እያልክ አሁን በ positive መልኩ አድርገኸው more የተለያዩ ሬስቶራንቶችን የአበሻ ቢዝነሶችን እያስተዋወቅክ ጥሩንም positive ንም እንደገና መሻሻል ያለበትንም በማሳየት አብረን ማደግ እንችላለን። ቀጥልበት ለማለት ነው የምፈልገው።
በእርግጠኝነት የአበሻ ሬስቶራንቶች ብቻ ሳይሆን የአበሻ ብዙ ቢዝነሶች አሉ። የአበሻ ጋራዦች አሉ። የመኪና ጋራዦች ማንም የማያውቃቸው ነው ጋራዦች አሉ። ሬስቶራንቶች በብዛት ስለሆኑ ነው እንጂ ብዙ አይነት ቢዝነሶች አሉ። ካርጎ የሚሰሩ ሰዎች አሉ። ከሀገር ቤት እቃ መላክና መቀበል ብዙ ሰው ላያውቅ ይችላል እና ብዙ የአበሻ ቢዝነሶች አሉ። እየዞርን የምንችለውን ነገር እናደርጋለን። የሰው ልጅ ስለተከፈለው ብቻ አይደለም promotion የሚሰራው እና ለራሳችን ለዜጎቻችን ስንል እናግዛቸዋለን ብለን አስበናል። ጓደኞቼ በነገራችን ላይ UK የሚኖሩ TikToker ኦች በጣም ነው የሚገርመን። እኛ ራሱ እንገረማለን። ብዙ ጊዜ የምናየው የብዙ አገር TikToker ኦች እርስ በርስ ትንሽ ጥሩ አይደሉም እና እኛ ጋር ስንመጪ ግን እንደዛ ነገር የለም። እዚህ ጓደኞቼ ይታወቃሉ። ሄኖክ ይባላል፣ እዝራ የሚባል ልጅ አለ፣ ሮዚን እንደምታውቂያት፣ ኤፊ፣ እነዚህ ጓደኛ ከኔ ጋር እኔንም ጨምሮ በጣም ለማደግ ያለን ፍላጎት በጣም እርስ በርስ ከመደጋገፍ የመነጨ ነው። ሄኖክ ዩቲዩብ ሲሰራ ችግር የለብንም 2 ሰዓት ሙሉ ለመቅረጽ በተለያየ angle። ኤፊ ሲሰራ ልክ እንደዛ ችግር የለብንም። Like መቀረጹንም መቅረጹንም በጣም ነው enjoy የምናደርገው ነው። እና ይሄ ጓደኝነታችን በጣም ይመቸኛል። ሁላችንም እዚህ ሀገር ስንገባ ሰፈር አድርገን የገባ ነው። እንደውም አንድ ቀን በ group ራሱ ብናወራው
በጣም ደስ ይላል።
እና በጣም አመሰግናለሁ ኪዱ።
በጣም አመሰግናለሁ ናቲ። በርቱልን በጣም ሁላችሁም። እንግዲህ ስለነበረን ጊዜ እጅግ በጣም አድርገን እናመሰግናለን። በሌላ ዝግጅት እስከምንገናኝ ቸር ቆዩ።
Audio Jungle.